በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የፕሮግራማችን ተከታታዮች እንደምን ሰነበታችሁ? ይህ ስደተኞች የመድኃኔ ዓለም ልጆች ኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ ሳምንታዊ የመነባንብ ፕሮግራማችን ነው። ርዕስ ፍቅርን ግራ ገባው። አዘጋጅ እህታችን ዓለም ፀሐይ ወለተ ጊዮርጊስ። የሚያቀርቡልን ወንድማችን በላይሁንና እህታችን አበበች በመሆን ነው። እንከታተል። ፍቅርን ግራ ገባው።
ፍቅር ግራ ገባው። ፍቅር ግራ ገባው ሁሉ አማረሽ በዝቶ፣ የሰላሙ መሪ የሰላሙ ዳኛ ዋናው ተዘንግቶ፣ ሰው ሁሉ በስሜት ደመነፍሱን አጥቶ የሚያደርገው አጣ ከሰው ተራ ወጥቶ። ፍቅር ግራ ገባው ሳይ ጥላቻ ነግሶ ከሰዎች ልቦና ክፋት ገኖ ነግሶ፣ ፍቅር በጥላቻ በደም ተለውሶ የእርስ በርስ መገዳደል በኢትዮጵያ ብሶ፣ ሰው በራሱ ሀገር መቃብሩን ምሶ ላይመለስ ሄደ ሕይወቱን ተወርሶ። ፍቅር ግራ ገብቶት ያያል በዝምታ በጥላቻ ወገን መቼ እንደተረታ፣ ውሸት መቼ ነግሶ እንዳገኘ ቦታ፣ በየትኛው ዳኛ የየትኛው ፍርድ ቤት ሐሰት እንደረታ። ፍቅር ግራ ገባው እንዲህ መሸነፉ በሰዎች ልቦና፣ ለስንት ሺህ ዓመት እንዳልጠበቃቸው አዞ በህሊና፣ እኔ ነኝ ያለውን አንበርካኪ ጀግና፣ ሳይተኩስ የሚገድል ሳይታገል ጥሎ ሰውን የሚያስታርቅ የተጣላ ባብሎ አንድ የሚያደርግ ነበር ስለ ፍቅር ተብሎ። ዛሬ እሱ ተረስቶ ሰው ሁሉ ሲወራጭ ፍቅርን ገሸሽ አድርገው በጥላቻ አማራጭ፣ የሰው ልጅ ረክሶ እንደ በግ ሲታረድ እጅና እግሩ ታስሮ ሲጎተት በገመድ፣ በተወለደበት በኖረበት ቀዬ በሜንጫ ሲታረድ፣ ገላጋይ ሲጠፋ ባዕድ ሲሆን ዘመድ፣ ሰው መሆን ተረስቶ አውሬነት ሲለመድ፣ ከየት እንደመጣ እንደዚህ ያለ ጉድ ፍቅርን ግራ ገባው ለሰው ሆነ ባዕድ።
ሕሊና ያጧል ሰላም እንባ ይፈሳል ቀን ከሌሊት፣ ረዳት የለኝ አለሁልህ የሚለኝ፣ ስቃይ የሚረዳኝ የለኝ የሚረዳኝ።
መቼ እንደተረታው አዎ ግራ ገባኝ። ቦታዬን ሰጥቼ ከሰዎች ልቦና መቼ እንደወጣሁኝ ነይ አንቺ ፍረጂ፣ ካጠፋው ይቅርታ ችግሬን ንገሪኝ። ጥሪያቸው ይነሱ የድሮ ነገስታት፣ ይምጡ ይመስክሩ ኢትዮጵያዊነትን እንዴት እንዳወቋት። ደቡብን ከሰሜን ምስራቅን ከምዕራብ አስተሳስሮ ይዞ ለብዙ ዘመናት አንድ አድርገው ይዘው እንደረቱ ጠላት ይነሱና ይምጡ የቀደምት ነገስታት። እንዲህ አይነት ትውልድ ከየት እንደመጣ፣ የት ቦታ ተወልዶ የት ቦታ እንደወጣ፣ ከማንስ ጋር ኖሮ ምን ይዞ እንደመጣ፣ ኢትዮጵያዊነትን ከሸጣት እንደጣ ይናገር ያከንቱ የኢትዮጵያ ውሃ ጭራሽ እንዳልጠጣ። ኢትዮጵያዊነትን ውሃዋን ቢጠጣ ይፈወስ ነበረ ከጋለበው ሰይጣን ደምን ከሚጠጣ። እናም የኔ ፍቅር ከፍቶኛል ልንገርሽ፣ ይህ አመፀኛ ሰው ከየት እንደወጣ ቦታውን ታውቂያለሽ? አጥንትሽ ከአጥንቴ ስጋዬም ስጋሽ፣ ነፍስሽና ነፍሴ አንድ ሆነው ሳይሽ ሚስቴ ትሁን ብዬ ስም አወጣሁልሽ። በያንቹ ንገሪኝ ፍቅሬ ስሞትልሽ። ምንድነው ያረኩት ሰዎች እንዲርቁኝ ከኔ ተለይተው አንቅረው የተፉኝ? ምን በድዬ ይሆን ልወቀው ንገሪኝ። ተው ሲባል የማይተው ጭራሽ የማይሰማ፣ ሀገሩን የማይወድ የትውልድ ጠማማ፣ ባህሉን የማያውቅ ደምን የተጠማ፣ ኢትዮጵያዊነትን ረግጦ በጫማ ደስታን የለወጠ በክፉ ጨለማ። ይህ ትውልድ መቼ ነው እንደዚህ የሆነ? የፍቅርን ገብታ በጥላቻ አምልኮ ንቆ የበተነ፣ ከኢትዮጵያ አብልጦ ጎሳን የለመነ። ይህ ትውልድ መቼ ነው ከኔ የተለየ? ሰው ሁሉ በከንቱ ዓለሙን ቢገዛ ፍቅርን ከተለየ፣ ቢወጣና ቢወርድ በዓለም ላይ ያለውን ሀብት ተመኝቶ፣ የከንቱ ከንቱ ነው መባሉን ዘንግቶ፣ እንዲህ በደመ ነፍስ የሚኖረው ሞቶ፣ ገድሎ የሚሸነፍ የልቡን በር ዘግቶ፣ ማዳመጥ የማይወድ የውስጡን አውጥቶ፣ በመሮጥ ላይ ብቻ ሕይወቱን መስርቶ፣ በጥፋት ላይ ጥፋት እየተደራረበ እሱነቱን ክዶ ለወገኑ ቢላ የሚያነሳ ማልዶ፣ ይህ ትውልድ ምንድን ነው ያደረገው ባዶ? ወገኑን የጠላ ጠላቶቹን ወዶ። ለዚህ ትውልድ መጥፋት ጥፋቱ የማን ነው? የኔ ነው የራሱ? ንገሪ ልረዳው፣ ይቅርታ ልጠይቅ፣ እኔም ካጠፋሁት የበደልኩትንም ልመልስ ባንቺ ፊት፣ ብቻ አንቺ ንገሪ ምን እንደበደልኩት።
ሕሊና ያጣል ሰላም እንባ ይፈሳል ቀን ከሌሊት፣ ረዳት የለኝ አለሁልህ የሚለኝ፣ ስቃይ የሚረዳኝ የለኝም።
ፍቅር ተረጋጋ፣ ቆየ ግራ ይግባህ። ስላልገባቸው ነው እንደዚህ የጣሉህ። የገባቸው ሰዓት ዳግም ይመጣሉ በልብ ሊያነክሱህ። አንተ ተረጋጋ፣ ምንም አልበደልህ። ለሁሉም እኩል ነው መብትን ያደልህ። ለአንዱ ከፍ ለአንዱ ዝቅ ሳታደርግ እንከን ሳይኖርብህ ስለ ፍቅር አምላክ እየተባልህ በእውነትና በሐቅ ስታስተዳድረን ዘመናት አልፈዋል በኩል እንደቆምን። ዛሬ ላይ ተነስተው ቢሉህ አዳልተሃል። አንተ ለእውነት ብለህ ሁሉን ተናግረሃል። ክፉ ሰራተኛም ስራው ነው ያስታል። ሁሉን ማመዛዘን ተመልክቶ ማለፍ እንደያመጣጡ በጥበብ ማሳለፍ የሰዎች ድርሻ ነው። የተወረወረውን ዝቅ ብሎ ማለፍ። አምላክ በችሎታው ሰውን ሰው ሲያደርገው ከፍጡራን በላይ አልቆ ሲፈጥረው ክፉና መልካሙን አዋቂ አድርጎ ነው። አመዛዝኖ እንዲኖር መጥኖ እንዲደቁስ በሰማው እንዳይፈርድ ባየው ብቻ እንዳይከስ ከስር መሰረቱ ነገርን አጣጥፎ በህሊና መንፈስ ተረጋግቶ መኖር አስቦ መወሰን የሰው ልጅ ተግባር ነው። ተረጋግቶ መኖር አስቦ መወሰን የሰው ልጅ ተግባር ነው።
ተስፋ ቢስ ብለው ጥለውኛል፣ ወገን ዘመዴ ረስቶኛል። የኔ ሰው ያልኩት አሁን ረስቶኛል። ትላንት አብሮኛለው ዛሬ ግን ክዶኛል።
ስለተከታተላችሁን በልዑል እግዚአብሔር ስም ከልብ እናመሰግናለን። ፕሮግራሙን ያዘጋጀችልንና ፕሮግራሙን ላቀረቡልን እግዚአብሔር ቃለ ሕይወት ያሰማልን። በሌላ ፕሮግራም ሳምንት እስከምንገናኝ መልካም ሳምንት፣ ሰላም ቆዩን።
ልብሽ አይጨክን ለቸገረው፣